ሀገራችን ኢትዮጵያ ከጥንት ጀምሮ አሁን እስካለንበት ጊዜ ድረስ በዓለም አቀፍ ደረጃ ታዋቂና ዝነኛ የሆኑ አንጋፋ አትሌቶችን ወይንም ደግሞ ሯጮችን አፍርታለች። በዓለም አቀፍ ደረጃ በሚደረጉ ታላላቅ የኦሎምፒክ ሯጮች ላይ ሪከርዱን በመስበር የኢትዮጵያን ባንዲራ በአደባባይ ከፍ ብሎ እንዲውለበለብ አድርገውም ይገኛሉ። አትሌት ኮማንደር ደራርቱ ቱሉ አንዷ ስትሆን ለሀገሯ ብዙ አስደናቂ የሆኑ ድሎችን ታሪክ በሚያስተውላቸው መልኩ እያስመዘገበች ሲሆን፣ ሰሞኑንም አስደናቂ በሆነ ሁኔታ በአመራርነት ሙያዋ የአትሌቲክስ ዘርፍ ይበልጥ በማጠናከር ሀገራችንን ኢትዮጵያን በዓለም አደባባይ ባንዲራዋን ከፍ እንዲል አድርጋለች። ሰላም ሰላም የውድ ሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ ያዝንላችሁ ብዙ ትውልድ የማይረሳት ወርቃማ ታሪኮችን ለሀገሯ ስላስመዘገበችው የአገራችን ጀግናዋ እናት ኮማንደር ደራርቱ ቱሉ ሲሆን፣ በ18ኛው የዓለም አትሌቲክስ ሻምፒዮን ላይ ሀገራችን ኢትዮጵያ የተሻለ ድል እንድታመጣ የተጠቀመችውን አስገራሚ ነገር እንዲሁም ደግሞ ሌሎችን መረጃዎች የምነግራችሁ ይሆናል። አብራችሁን ቆዩ። ሀገራችን ኢትዮጵያ ከጥንት ዘመን ጀምሮ ብዙ በዓለም አደባባይ ስመገናና የሆኑ ወይንም ደግሞ የጀግና አትሌት ባለቤት የሆነች ናት። ከነዛም ውስጥ አንዷና ዋነኛ የሆነችው ሰሞኑን በብዙዎች አክብሮታቸውን ሲገልጹላት የነበረች አትሌት ኮማንደር ደራርቱ ቱሉ አንዷ ናት። በኦሎምፒክ ታሪክ በሴቶች የመጀመሪያ ጊዜ ለአፍሪካ አህጉር ወርቅ ያመጣችም ናት። በተለያዩ ጉዳዮችም ዙሪያ ቢሆን ከአትሌቶች ጎን አብራ ትሆናለች። አትሌቶች እንዲያሸንፉ በርካታ ኪሎ ሜትሮችን አብራ ትሮጣለች። ደራርቱ ብዙ ትውልዶች የማይረሷት ወርቃማ ታሪኮችን ያስመዘገበች እና ብዙዎች ልጆችን ያፈራች ተምሳሌት አስተማሪም ናት። በሁሉም ስነ ምግባር የታነጸች፣ ሀገሯን ወደ ከፍታ የምታመጣና ሁሉንም የሰው ልጅ በፍትሐዊነትና በእኩልነት እንዲዳኙ በወሬ ሳይሆን ሆና በመገኘት ያሳየች ለሁሉም ተምሳሌት የሆነች እንቁ አትሌት ናት። የአሸናፊ አትሌቶችን ጎንበስ ብላ ጫማቸውን በማሰር አክብሮቷን ታሳያለች። አትሌቶችን በደስታም ሆነ በሀዘን ጊዜ ደስታቸውን፣ ሀዘናቸውን ትጋራለች። ይበልጥ መስራት እንዳለባቸው ደግሞ ታነቃቃቸዋለች። በዘንድሮ ዓመት ለሀገሯ ታላቅ ታሪክ እየሰራች፣ ለልጆቿ የእናትነትን፣ ለአትሌቶች የእህትነትን ቦታ የያዘች እንዲሁም ደግሞ በአመራርነት እየሰራች የምትገኝ ናት። ባሳለፍነው ሳምንት በዓለም አደባባይ ኢትዮጵያ ድልን ስትጎናጸፍ ሊደበቅ የማይችል፣ ብዙዎቹ በቴሌቪዥን መስኮት በግልጽ ያዩት ደስታዋ፣ ፍልቅልቅነቷን፣ ሩህሩህነቷን፣ እናትነቷን፣ ከማንም በላይ ደግሞ ጀግንነቷን በዓለም አደባባይ ነበር ያሳየችው። ሀገሯን እንዴት እንደምትወድና ያላትን ፍቅር፣ በውስጧ ያላትን ስሜት ልትደብቅበት ያልቻለችበት ክስተትም ነበር። ጀግናዋ አትሌት ደራርቱ ቱሉ ወደ ፌዴሬሽኑ ከመጣች በኋላ ብዙ መጥፎ የሚባሉ ስራዎችን አስወግዳ እጅግ አስገራሚ በሆነ መልኩ በጥሩ ሁኔታ እየሰራች ነው የምትገኘው። ለዚህም ደግሞ እንደ ምሳሌ የሚሆነው ነገር በዚህ ዓመት በምትሰራበት መስሪያ ቤት ላይ በተፈጠረ ችግር ምክንያት ሌባ ሌባ በማለት ያለውን ችግር ማውጣቷ ይታወሳል። ያ ጉዳይም ደግሞ በተለያዩ ማህበራዊ ሚዲያዎች ላይ ሲሰራጭ እንደነበረም አይዘነጋም። የምታያቸውን መጥፎ ስራዎች እንዲሁም ደግሞ ጉዳዮችን በማጣራት ወይም ደግሞ በማውጣት የምትታወቅ ጀግና ኢትዮጵያዊ እናታችን ናት አትሌት ኮማንደር ደራርቱ ቱሉ። በአመራርነት ስራ ከያዘች ጀምሮ ብዙ ለውጦችና መሻሻሎችን ነው ያመጣችው። በተለይ ደግሞ ከበፊት ይበልጥ በተሻለ መንገድ የአንድነትና የአሸናፊነት ስሜት እንዲኖረው አርጋለች። እንደ አመራርነቷም ደግሞ አንዳንድ ስህተቶች ሲፈጠሩ ወይንም ደግሞ ያላሰቡት ነገሮች ሲካሄዱ ሙሉ አትሌቲክስ ፌዴሬሽኑን በመወከል ይቅርታ ትጠይቃለች። አትሌቶችም ቢሆን አጋጣሚ ወይንም ደግሞ በሚፈጠሩት ነገሮች ሲከፋቸው፣ ሲደናገጡ፣ ሲናደዱ ታጽናናለች፣ ሲያለቅሱም ታለቅሳለች።
ወዲያውኑ ለችግሮቻቸው መፍትሄ ትሰጣለች። በተቃራኒው ደግሞ ሲደሰቱ ትደሰታለች። ባሳለፍነው በዚህ ሳምንት ማለትም በስፖርት ውስጥ የዓለም ዋንጫ የሆነውን የኦሪጎኑን ታላቅ የሆነ ድል እንዲሁም ደግሞ የወደፊት ታሪክ እንደሆነም ትነግረናለች። ከዚህ ዓለም ዋንጫ ላይ የተሻለ ድል ለማምጣትና ዋና ሚስጥር ወይንም ደግሞ ወሳኝ ነገር ብላ የተናገረችው አንድ አስገራሚ ነገር አለ። ይህም ደግሞ ሁሉንም ኢትዮጵያውያን ወክለው የሚሳተፉት አትሌቶች እኔ ሳይሆን እኛ ማለት እንዳለባቸው ነው። ለግል ስምና ዝና ሳይሆን ለሀገር ባንዲራና ስም መቆም አለባቸው በማለትም ነው የተናገረችው። በተለይ ደግሞ በሁሉም ዘርፍ የሚሳተፉት ሰዎች በአጭር ጊዜ ውስጥም ቢሆን እኛ ብለው እንደሚነሱ ነው የተናገረችው። ለዚህ ምሳሌ እንዲሆነን ደግሞ የአምናው ስህተት እና ክፍተቱን በዘንድሮ ዓመት የተሻለ ለውጥ እንዳመጣ ነው፣ ወይንም ደግሞ የአምናው በዘንድሮ በጥሩ ሁኔታ እንደተሻለ ነው የተናገረችው። በሀገር ጉዳይም ላይ የኔነት ወይንም ደግሞ የኔ ብቻ ከተባለ ምንም ጥቅም አይኖረውም። ሁላችንም በአንድ ላይ ሆነን እኛ ካልን ግን አሸናፊና የድል ባለቤት እንሆናለን በማለት ነው የገለጸችው። ሁሉም በአንድ ሆኖ ለሀገርና ለባንዲራ ሲቆም ያኔ አሸናፊ እንሆናለን በማለት ነው የተናገረችው። የአሸናፊነትና የድል ባለቤት ለመሆን እያንዳንዱ ሰው የራሱን ኃላፊነት መወጣት እንዳለበት፣ መተባበር እንዳለበት እንዲሁም ደግሞ ለሀገር መቆም እንዳለበት ነው የገለጸችው። ለዚህም ዋና ምሳሌ የሚሆነው በሲድኒ ኦሎምፒክ ጊዜና በዘንድሮ 18ኛው የዓለም አትሌቲክስ ሻምፒዮና ሲሆን የኢትዮጵያ አትሌቲክስ ቡድን 4 ወርቅ፣ 4 ብር፣ 2 ናስ በማምጣት ከዓለም ሁለተኛ ደረጃ አሸናፊ ሆኖ ማለፍ ችሏል። 200 ሀገራት በተሳተፉበት 18ኛው የአሜሪካው ኦሪገን የዓለም አትሌቲክስ ሻምፒዮና ላይ የተካፈለው የኢትዮጵያ አትሌቲክስ ቡድን 4 ወርቅ፣ 4 ብርና 2 የነሐስ በድምሩ 10 ሜዳሊያ በማግኘት ውድድሩን ከአፍሪካ በአንደኝነት ከዓለም በሁለተኛ ደረጃ ነበረ ያጠናቀቁት። ለዚህ ክብር ላበቃችሁ ደራርቱ ቱሉ እንዲሁም ለሌሎች የሀገራችን ሰዎች በብዛት ሲያመሰግኑና አክብሮታቸውን ሲገልጹም ነበረ። ያ በሜዳሊያ ብዛት ታሪካዊ የሆነው ድል በሌላ ዓለም ባልተለመደ ሁኔታ አትሌቶች የራሳቸውን ስምና ዝና ወደ ጎን በመተው የሀገርን ክብር በማስቀደም በአንድነትና በመተጋገዝ መንፈስ በቡድን በማሸነፍ የሀገራችንን ሰንደቅ ዓላማ ከፍ ያደረጉበትም ታሪክ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ፕሮግራማችን በዚህ አበቃ። በቀጣይ ለእናንተ የሚጠቅሙና የሚያዝናኑ መረጃዎችን ይዘንላችሁ እንቀርብላችኋለን። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።